ታህሳስ 10 2017 ዓ.ም። ጤና ይስጥልኝ። እንዴት አመሻችሁ የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለተ ሐሙስ የኢቲቪ 57 ዜናዎቻችንን ይዘን ቀርበናል። አልጋነሽ ተካነኝ አበይት ርዕሶቹን አስቀድማለሁ። የተጀመረው ሀገራዊ ምክክር እንዲሳካ መገናኛ ብዙኃን ኃላፊነታቸውን በአግባቡ ሊወጡ እንደሚገባ ተገለጸ። ከጎዳና ላይ የሙዝ ችርቻሮ ተነስታ የእርሻ ኢንቨስትመንት ድርጅት ባለቤት የሆነች ሴት የሕይወት ተሞክሮንም በኋላ ላይ እናጋራችኋለን። የአፋር ፌዴራሊስት ኃይሎች በሚል ስያሜ ሲንቀሳቀሱ የነበሩ 1750 ታጣቂዎች ወደ ተሃድሶ ማዕከል መግባት ጀመሩ። ከውጭ የአውሮፓ ሀገራትና የሰሜን ጦር ቃል ኪዳን ድርጅት ኔቶ ለዩክሬን እያደረጉ ያለውን ድጋፍ እንዲያጠናክሩ ጥሪ ቀረበ። ተመልካቾቻችን ከኢቲቪ 57 ዜናዎቻችን ጋር አብራችሁን ቆዩ።
ዛሬ አዲስ ቀን ነው። አዲስ ቀን ከሰኞ እስከ አርብ ከ1 ሰዓት እስከ 3 ሰዓት ይጠብቃችኋል።
ኢቢሲ ወደ ይዘት በተሰኘው አዲሱ የማሻሻያ ስራ በአዲስ አቀራረብ በአዲስ ይዘት ወደ እናንተ ከሚደርሱት የዜና ወጃዎቻችን መካከል ኢቲቪ አዲስ ቀን ይገኝበታል።
ኢቲቪ አዲስ ቀን።
ወደ መጀመሪያው ዜና አልፋለሁ። የተጀመረው ሀገራዊ ምክክር እንዲሳካ መገናኛ ብዙኃን ኃላፊነታቸውን በአግባቡ ሊወጡ እንደሚገባ ተገለጸ። የኢትዮጵያ መገናኛ ብዙኃን ምክር ቤት የመገናኛ ብዙኃን ሚና በሀገራዊ ምክክር በሚል መሪ ቃል የሁለት ቀን ሀገር አቀፍ ውይይት እያካሄደ ይገኛል። በሀገር አቀፍ ደረጃ የተጀመረውና በሂደት ላይ ያለው ሀገራዊ ምክክር ውጤታማ እንዲሆንም መገናኛ ብዙኃን ኃላፊነታቸውን ሊወጡ እንደሚገባ የኢትዮጵያ መገናኛ ብዙኃን ምክር ቤት ስራ አስፈጻሚ ኮሚቴ ሰብሳቢ አቶ አማረ አረጋዊ ተናግሯል። ለዚህም መገናኛ ብዙኃን ከስጋት ነጻ ሆነው ሙያቸውን በኃላፊነት እንዲወጡ ማድረግ እንደሚገባ ነው የገለጹት። የሀገራዊ ምክክር ኮሚሽን አባል ኮሚሽነር ተገኘ ወርቅ ጌቱ እንደ ሀገር ያሉብንን መሰረታዊ ችግሮች በውይይት ለመፍታት መገናኛ ብዙኃን ወሳኝ ሚና እንዳላቸው ገልጸዋል። ዘገባው የሪፖርተራችን ሞላ አለማየሁ ነው። ተመልካቾቻችን እዚህ ጉዳይ ላይ ነው ቆይታ የምናደርገው። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ባልደረባችን ሞላ አለማየሁ በቀጥታ መስመራችን ላይ ነው የሚገኘው። ሞላ፣ እንዴት አምሽተሃል? ቀደም ሲል ቀንም ላይ ገብተን መረጃዎችን ሰጥተን ነበር። ለሀገራዊ ምክክሩ ስኬት የመገናኛ ብዙኃን በዋናነት ምን መሆን አለበት ተባለ? በመድረኩ ላይ የተነሱ አበይት ጉዳዮች ምን ነበሩ?
አመሰግናለሁ አልጋነሽ። እንግዲህ አንቺም ቀደም ሲል ለመግቢያ እንደተጠቀምሽው የመገናኛ ብዙኃን ምክር ቤት ሀገራዊ ምክክር ኮሚሽን ከሀገራዊ ምክክሩ ጋር ተያይዞ የመገናኛ ብዙኃን ሚና ምን መሆን አለበት በሚል የሁለት ቀን የምክክር መድረክ በዚህ አዲስ አበባ አካሂዷል። በመላ ሀገሪቱ የሚገኙ የመገናኛ ብዙኃን አመራሮችና ባለሙያዎች እንዲሁም ከዩኒቨርሲቲ መምህራን እዚህ ምክክር መድረክ ላይ ተገኝተዋል። በምክክር መድረኩም የተለያዩ ጥናታዊ ጽሑፎች ቀርበዋል። በዋናነት ሀገራዊ ምክክር ኮሚሽኑ ከተቋቋመ በኋላ 2 ዓመት ከ9 ወር ይሆነዋል። ወደ ማጠናቀቂያው የተገባደደና ወደ ማጠናቀቂያው እየተጠጋ ስለሆነ በአብዛኞቹ የሀገሪቱ አካባቢዎች የአጀንዳ ልየታ ተጠናቋል። ከኦሮሚያ፣ አማራና ትግራይ ውጭ ማለት ነው። በኦሮሚያም በቅርቡ በ2-3 ቀናት ውስጥ የአጀንዳ ልየታው ይጠናቀቃል ተብሎ ይጠበቃል። ከዚህ ውጭ በአማራና በትግራይ አጀንዳ ልየታ ከተደረሰ በኋላ እንግዲህ ወደ መቋጫው እየደረሰ ነው ማለት ይቻላል። ከዚሁ ጋር ተያይዞ የመገናኛ ብዙኃን ሚና ምን መሆን አለበት የሚሉ ጥናታዊ ጽሁፎች ከተለያዩ ዩኒቨርሲቲዎች በተገኙ ምሁራን ቀርቦ ነበረ። በዋናነት እንግዲህ በዚህ በሀገራዊ ምክክሩ ወቅት ላይ አሰባሳቢና አሳታፊ የሆነ የሚዲያ ትርክት ምን መሆን አለበት የሚል አንድ ጥናት ቀርቦ ነበረ። በተለይም ደግሞ ፍትሐዊ ዘገባዎችን ከመስራት አኳያ ሀገር በቀል የሆኑ የአሰባሳቢና የአቀራራቢ ባህሎችን አውጥቶ ከመዘገብ አኳያ መገናኛ ብዙኃን ስራዎችን መስራት እንዳለባቸው ተመላክቷል። ከዚህ በተጨማሪም እንግዲህ ሀገራዊ ምክክሩ በመላ ሀገሪቱ የሚካሄድ ነው። ቆየት ሲል ለረዥም ጊዜ የቆዩ የተለያዩ ችግሮችን በምክክር ለመፍታት ያለመ እንደመሆኑ፣ አሳታፊና አካታች እንደመሆኑ አሁን በተለያዩ የሀገሪቱ አካባቢዎች ላይ የተለያዩ ግጭቶች አሉ። እነሱን ማዕከል ያደረገ መሆን እንዳለበትም ተመላክቷል። በሌላ ጥናት ማለት ነው። ይህ በተለይም ደግሞ የመገናኛ ብዙኃን ሚና በግጭት አካባቢዎች ላይ በሚል የቀረበው ጥናት ግጭት ቀስቃሽና አባባሽ ከሆኑ ዘገባዎች መታቀብ አለባቸው መገናኛ ብዙኃን። በተለይም ደግሞ ሕዝቡን ወደ አቀራራቢ፣ ወደ ምክክሩ እንዲመጣ ምክክሩን አጉልቶ ከማሳየት አኳያ የራሳቸውን ሚና መወጣት አለባቸው። በተለይም እንደዚህ ለማድረግ ደግሞ በዘገባቸው ወደ ሕዝብ ወርደው መስራት አለባቸው። እንግዲህ አዲስ አበባ የሚካሄድ የምክክር የአጀንዳ ልየታና ምክክርና በአማራ ክልል ግጭት ባለባቸው አካባቢዎች የሚደረጉ ለአብነት አንድ አይደለም። ስለዚህ ሀገራዊ ምክክር ኮሚሽንም ይህንን ተገንዝቦ ሁሉንም ማዕከል ያደረገና አሳታፊ የሆነ የውይይት መድረክ ማዘጋጀት እንዳለበትም ተመላክቷል። ከዚህ በተጨማሪ እንግዲህ በዚህ ምክክር መድረክ ላይ የቀረቡት መወያያ ሀሳቦችን ተንተርሶ የአመራሮቹ የተለያዩ ሀሳቦች የሚዲያ አመራሮቹ ሀሳቦችን ሰንዝረው ነበረ። እንግዲህ በዋናነት የተነሳው መገናኛ ብዙኃን ነጻነት ነው። በነጻነት ከተጽዕኖ ውጪ ሆነው ሙያቸውን exercise ማድረግ አለባቸው፣ መተግበር አለባቸው። ይህ ሲሆን የህዝቡን ተሳታፊነትና የምክክሩ ላይ ተጠቃሚነት፣ በተለይም ምክክሩ የኔ ጠቅመኛል ብሎ ህዝቡ እንዲሳተፍ ከማድረግ አኳያ የራሱ የሆነ አስተዋጽኦ እንዳለው ተመላክቷል። ከዚሁ በተጨማሪ እንግዲህ ነገ በሚደረገው የማጠናቀቂያ ውይይት ላይ ሚዲያው የተለያዩ ውይይቶችን ከመዘገብ ባሻገር የራሱ በሀገራዊ ምክክር ወቅት ሚዲያው የራሱን አጀንዳ ለሀገራዊ ምክክር ኮሚሽን ማስረከብ አለበት የሚል ሀሳብ መጥቷል። በዚህ ውይይት ላይ የሚነሱ መገናኛ ብዙኃን የኛ አጀንዳ ነው ብሎ የለዩትን ለሀገራዊ ምክክር ኮሚሽኑ ለማስረከብ ነገ በሚደረገው ማጠቃለያ ላይ ይጠበቃል። ለአሁን ያለኝ መረጃ ይህን ይመስላል። አልጋነሽ።
አመሰግናለሁ ሞላ። መልካም ምሽት ይሆናል። ተመልካቾቻችን፣ የተለያዩ ይዘት ያሏቸውን ዜናዎች በኢቲቪ 57 ዜናዎች ወደ እናንተ እናደርሳለን። በድጋሚ አብራችን ቆዩ።
ኢቲቪ 57 የኢትዮጵያውያን የበኩር ድምፅ በመሆን ላለፉት 6 አስርተ ዓመታት ከእናንተ ጋር የዘለቀው ኢቲቪ የተመሰረተው በ1957 ነው። እኛም የምስረታውን ዓመት ለማስታወስ ድምፃችሁን የምታሰሙበትን የምሽት ዜናችሁን ኢቲቪ 57 ስንል ሰየምነው። በኢቲቪ 57 ዜጎች መረጃ ተቀባይ ብቻ ሳይሆኑ መረጃም ሰጪ ናቸው። ጉዳዮቹ ከመረጃነት ባሻገርም ያላቸው አንደምታ ይተነተናል። መልካም እሴቶቻችን በማጎልበት ዛሬ ላይ የተገኙ ስኬቶቻቸውን ማሳየት ጠንካራ ሀገርና በመረጃ የበለጸገ ማህበረሰብ እንዲፈጠር እንተጋለን።
ኢቲቪ ኢትዮጵያን በአፍሪካ ደረጃ ቦታዋን እንድትይዝ የሚያደርግ ሚዲያ መሆን አለበት። ፈጣን መሆን አለበት። አጫጭር መሆን አለባቸው። የሚተላለፉት ዘገባዎች ሳቢ መሆን አለባቸው። ይሄን ለማድረግ የእናንተን ልምድና የወጣቱን ደግሞ technological አቅም በመጠቀም በአፍሪካ competent ተቋም ይሆናል ብዬ አስባለሁ።
በኢቲቪ 57 ዜጎች የሚያነሷቸው ጥያቄዎች፣ ሀሳብ አስተያየታቸው ይደመጣል። በወቅታዊና አነጋጋሪ ጉዳዮች ላይ የሚመለከታቸው የስራ ኃላፊዎች ምላሽና ማብራሪያ ይሰጡበታል። የምርመራ ዘገባዎች የሚስተናገዱበት ኢቲቪ 57 ከሰኞ እስከ አርብ ከምሽት 12 ሰዓት እስከ ምሽት 3 ሰዓት ድረስ።
ዜናዎቻችን ይቀጥላሉ። ኢትዮጵያና ሶማሊያ በአንካራ ያደረጉት ስምምነት የኢትዮጵያን የባህር በር ጥያቄ ፍትሐዊነትና ዓለም አቀፍ ተደማጭነት ያረጋገጠ መሆኑን የታሪክ ተመራማሪውና የፖለቲካ ተንታኙ ዶክተር ኢብራሂም ሙሉሸዋ ተናገሩ። ስምምነቱ በሁለቱ ሀገራት መካከል የተፈጠረውን ውጥረት ተጠቅመው ጣልቃ ለመግባት የሞከሩ ኃይሎችን እቅድ ያከሸፈ ስለመሆኑም ተናግረዋል። ከማህሌት ታደለ ጋር ቆይታ አድርገዋል። አብረን እንከታተል።
የታሪክ ተመራማሪና የፖለቲካ ተንታኝ ዶክተር ኢብራሂም ሙሉሸዋ ለቃለ ምልልስ ፈቃደኛ ስለሆኑልኝ አመሰግናለሁ።
እሺ፣ አመሰግናለሁ።
ኢትዮጵያና ሶማሊያ በአንካራ ያደረጉት ስምምነት ለሁለቱ ሀገራት በተለይ ደግሞ ለኢትዮጵያ ይዞ የሚመጣው ትርፍ ምንድን ነው?
በሁለቱ ሀገራት መካከል ወደ ጥሩ ጉርብትና እንዲመለሱ መንገድ ይከፍታል። አንደኛ። ሁለተኛ፣ እዛው ላይ እንደተጠቀሰው፣ የአንካራው ስምምነት ላይ እንደተጠቀሰው ኢትዮጵያ የባህር በር የማግኘት መብቷን እና የማግኘት ፍላጎቷን ሶማሌ ተገንዝቤያለሁ የሚል እንደምታ ያለው ስምምነት ነው። ስለዚህ ያ ትልቅ ነገር ነው። ሌላ ምናልባት ብዙ ያላየነው የሚመስለኝ ኢትዮጵያ የከፈለቻቸውን መስዋዕትነቶች ለሶማሌ ደህንነት መሆኑን ሶማሊያ አምና የተቀበለችበት ሁኔታ ነው እና ይሄ ትልቅ recognition ነው።
ሁለቱ ሀገራት በውጥረት ውስጥ በነበሩበት ጊዜ በቀጠናው የነበረው ሁኔታ ይታወቃል። የሰላም ስጋት ነበረ፣ አለመረጋጋቶች ነበሩ። ያንን ከመፍታት አኳያስ ይሄ የሰላም ስምምነት ለቀጠናው ምን አለው ልንል እንችላለን?
እዚህ አካባቢ የሚደረግ ማንኛውንም አይነት መግቢያ ቀዳዳ የሚፈልጉ ሀገሮች ብዙ ናቸው። በተለይ እንደ ኢትዮጵያ አይነት አገርን ጠላት አድርገው የሚይዙ ሰዎች በተገኘው አጋጣሚ ኢትዮጵያ ከሆነ አገር ጋር መጣላቷን እንደ ትልቅ opportunity ነው የሚቆጥሩት። ስለዚህ ለነሱ መግቢያ መንገድ ይሆናል ማለት ነው በአንድም በሁለትም። ይሄ ስምምነት ያንን ነገር ነው የሚያስቀረው። ኢትዮጵያና ሶማሊያ ወደ አንድ ሲመጡ።
ለረጅም ዓመታት ተዳፍኖ የቆየው የኢትዮጵያ የባህር በር ጥያቄ በዚህ ዘመን መነሳቱ ምን ትሩፋት አስገኘላት ልንል እንችላለን ለኢትዮጵያ?
የቱርኩ ፕሬዝዳንት ያሉት ግልጽ ነው። ኢትዮጵያውያኖች ምን እንደሚፈልጉ ተረድተዋል ማለት ነው። ምንድን ነው ያሉት? ቃል በቃል ኢትዮጵያ የሶማሊያ እጥፍ ትሆናለች። እጥፍ የሆነችው አገር ደግሞ የባህር በር የላትም። ይሄ ኢትዮጵያውያኖችን ያሳስባቸዋል። ይሄ በዓለም አቀፍ እንግዲህ አንድ የቱርክ ፕሬዝዳንት የተናገሩት ነው። ስለዚህ አጀንዳው ምን ያህል እንደሄደ ያሳየናል ማለት ነው። ኢትዮጵያ በማንሳቷ አጀንዳ ሆነ። አጀንዳ በመሆኑ የድርድርም አጀንዳ ሆነ። ዋናው ነገር ምንድን ነው? የምናደርጋቸው ነገሮች በዓለም አቀፍ ሕግ ነው ወይ በሰላማዊ መንገድ ነው ወይ የሚለውን ነገር clear መሆን ነው። በጦርነት ነው ወይ ኢትዮጵያ እየጠየቀች ያለችው የሚለውንም መገምገም ነው። ያ እንዳልሆነ በደንብ ታይቷል።
ታሪክ ተመራማሪና የፖለቲካ ተንታኝ ዶክተር ኢብራሂም ሙሉሸዋ ለሰጡኝ ማብራሪያም ለጊዜዎትም አመሰግናለሁ።
እሺ፣ አመሰግናለሁ።
ሀገራዊ ምክክርን ወደ ተመለከቱ ዘገባዎች አልፋለሁ። በኦሮሚያ ክልል እየተካሄደ ያለው ሀገራዊ ምክክር ሁሉንም ባለድርሻ አካላት ለማካተት የተሞከረበት መሆኑን ኮሚሽነር ዶክተር አምባዬ ኦጎቶ ገለጹ። በክልሉ እየተከናወነ ያለው የአጀንዳ ልየታ ምዕራፍም በተሳካ ሁኔታ እየተከናወነ እንደሚገኝ ነው የገለጹት። መለስ አምዴ ዝርዝር አለው።
በኦሮሚያ ክልል እየተካሄደ ባለው ሀገራዊ ምክክር ከተለያዩ የክልሉ አካባቢዎች ህብረተሰቡን ወክለው በቀረቡ ተሳታፊዎች በኩል አጀንዳ የማሰባሰብ ሂደት እየተከናወነ ነው። በምክክሩ የአጀንዳ ማሰባሰብ ምዕራፍም ተወካዮች እየለዩት ያለው የአጀንዳ ሀሳብ በተሳካ ሁኔታ እየተከናወነ መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽነር ዶክተር አምባዬ ኦገቶ በተለይም ለኢቲቪ ገልጸዋል።
የተለያዩ የማህበረሰብ ክፍሎች በአማካይ 10 የሚሆኑ የማህበረሰብ ክፍሎችን ወክለው የመጡ ከ7020 በላይ የሚሆኑ ተሳታፊዎች በዚህ መድረክ ውስጥ አሉ። በዚህ ሂደት ውስጥ ማየት ያለብን ለመጀመሪያ ጊዜ ህዝብ ከተለያየ ቦታ ላይ መጥቶ በሀገሩ ጉዳይ፣ በኢትዮጵያ ጉዳይ ያገባናል ብሎ እኩል ከማንም ጋር ተሳትፎ ድምፁን የሚያሰማበት መድረክ ነው። እንደምታየው የሚነሱት አጀንዳዎች ትልልቅ አጀንዳዎች ናቸው። ስለዚህ politically ጥግ ላይ የነበሩ ሰዎችን መጥተው አጀንዳችን ይሄ ነው፣ ስለ ሀገራችን ይሄንን እናስባለን፣ ይሄ ስጋት አለን፣ ይሄ ተስፋ አለን ብለው በጋራ እየመከሩ ያሉበት መድረክ ነው። ግምገማችን እስካሁን ያለው በጣም ደስ የሚል ነው።
በክልሉ እየተካሄደ ባለው ሀገራዊ ምክክር ላይ ሁሉንም ባለድርሻ አካላት ለማካተት የተሞከረ መሆኑንም ኮሚሽነሩ ጠቁመዋል።
ከዚህ በፊት የነበሩት ሂደቶች፣ የፖለቲካ process ኦች እስከ ወረዳ ወርደው በሀገር ጉዳይ ላይ አንዲት እናት ታውራ ብሎ፣ አንድ ወጣት ያውራ ተብሎ፣ አንድ ጥግ ላይ ያለ አርብቶ አደር ያውራ ብሎ ያመቻቸ መድረክ የለም። So ከዚህ አንጻር ተሳትፏችን እስከዛ ድረስ ነው። ኦሮሚያ እንዳልከው አንዳንድ ቦታዎች ላይ ግጭቶች ነበሩ። 356 ወረዳ አለ። ስድስቶቹን አልሰራንም ነበረ። ነገር ግን እነሱ መቅረት የለባቸውም ብለን ባለፉት ቀናት ውስጥ እነዚህን ወረዳዎችም አስመርጠን እነሱም እየተሳተፉ ነው ያሉት። ይሄ ነው ኦሮሚያ ውስጥ ያለው። ኦሮሚያ ውስጥ ሰፊ ተሳትፎ አለ። ኦሮሚያ ውስጥ
በምክክሩ የአጀንዳ ማሰባሰብ ምዕራፍ ከተጠናቀቀ በኋላ ተወካዮች የተለዩ አጀንዳዎችን ይዘው በቀጣይ ሌሎች ባለድርሻ አካላት የተካተቱበት ምዕራፍ ላይ በመሳተፍ ምክክር ያካሂዳሉ ነው ያሉት ዶክተር አምባዬ ኡገቶ።
በሀገራዊ national plenary በምንለው ላይ እነዚህን ወክለው እነዚህን አጀንዳዎች ይዘው የሚመክሩ ሰዎችን ይመርጣሉ። ይሄን ሲያደርጉ ለምሳሌ እዚህ ጋራ ከቦረና የመጡ ሰዎች ቦረና አካባቢን ወክለው በኢትዮጵያ ሀገራዊ ምክክር ላይ የሚመክሩ ሰዎችን፣ ድምጻቸውን የሚያሰሙ ሰዎችን ይመርጣሉ። ስለዚህ ይሄ ሂደት በጥሩ ሁኔታ እየሄደ ነው።
በኦሮሚያ እየተካሄደ ባለው ሀገራዊ ምክክር በክልሉ 356 ወረዳዎች የተውጣጡ ከ7000 በላይ የህብረተሰብ ክፍሎች እየተሳተፉበት ነው።
ሀገራዊ ምክክሩ አሁን በሀገሪቱ የሚታዩ ችግሮችን የሚፈታና ዘላቂ ሰላምን ለማስፈን የሚያግዝ መሆኑን በኦሮሚያ ክልል የምክክሩ ተሳታፊዎች ገለጹ። ሪፖርተራችን መለስ አምዴ በምክክሩ የተለያዩ የህብረተሰብ ተወካዮችን አነጋግሯል። አብረን እንከታተላቸው።
እኔ ባለሁበት ቡድን በስምንት የተለያዩ ቡድኖች ተከፋፍለው ነው ውይይት የተደረገው። ውይይቱ ሰው በምሬት ነው አሁን የሚያነሳው፣ በቁጭት በምሬትና በአንክሮ ነው እየተወያየበት ያለው። መሻሻል አለበት ችግሮች፣ የስራ አጥነት፣ የኑሮ ውድነት፣ የፖለቲካ መወሳሰብ፣ የሹመት አሰጣጥ፣ የትምህርት ፖሊሲ ችግሮች፣ እነዚህ በሙሉ በተለያዩ ቡድኖች የተነሱ ችግሮች እና አጀንዳው በዚህ መልኩ ነው እየተካሄደ ያለው።
ወጣቶች ከዚህ ሀገራዊ ውይይት በኋላ እናገኛለን የምንለው በተለይ የበለጸገችን ኢትዮጵያ ማየት እንደ ወጣት እንፈልጋለን። ብዙ ጊዜ ግጭቶች ሲበዙ ተጎጂ ወጣት ናቸው። ስለዚህ ወጣት ተጎጂ እንዳይሆን በዚህ ምክክር ላይ አስፈላጊነቱን ጥያቄም ካለን ጥያቄን አቅርበን መታረቅ ምን ያህል ፋይዳ እንዳለው ጠቀሜታው ሰፊ ነው።
የአርሶ አደሩ ጥያቄ ምንድን ነው? አጀንዳ ውስጥስ እንዴት ይካተታል? በዚህ ምክክር ውስጥ ገብቶ ወደፊት ደግሞ መፍትሄ ያገኛል ብለን ስንማከር የቆየ ነው። ገበሬው እየተገፋ ባለሀብት መሬቱን ለባለሀብት ለመስጠት በጣም ይፈጥናል። ለገበሬ ካሳ ለመስጠት ደግሞ ወደ ልመና የምንገባበት ደረጃ ነው ያለው። ምትክ ቦታ ለመስጠትም አመታት እያስቆጠሩ ልማት እንፈልጋለን። ለልማት ተነሺዎች ደግሞ የሚፈለገውን ህግና ህግን የተከተለ የሚፈለገውን ህግና ህግ የተከተለ በሰዓቱ የሚገባውን ነገር ማግኘት አለበት።
ስለ ሰላማችን፣ ስለ ድንበራችን፣ ስለ ቋንቋችን፣ ስለ የራሳችንን እድል በራሳችን የመወሰን እንነጋገርና ተነጋግረን እንፍታ በማለት ነው እየተወያየን ያለ ነው ማለት ነው።
ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው ተመልካቾቻችን። ከኦሮሚያ ክልል ወደ ደቡብ ኢትዮጵያ ክልል ነው የምናልፈው። አሁን ደግሞ ከጎዳና ላይ የሙዝ ችርቻሮ ተነስታ የእርሻ ኢንቨስትመንት ድርጅት ባለቤት የሆነች የሴት የህይወት ተሞክሮን ነው የምናጋራችሁ። በአሁኑ ጊዜ የእርሻ ኢንቨስትመንት ድርጅቷ እስከ 32 ሚሊዮን ብር ካፒታል የሚያንቀሳቅስ ነው። ሪፖርተራችን ሚካኤል ገዙ ወደ ጋሞ ዞን አርባ ምንጭ ዙሪያ ወረዳ ተጉዞ ተከታዩን ዘገባ አሰናድቷል። አብረን እንየው።
ከተለያዩ አቅጣጫዎች ወደ አርባ ምንጭ በሚያስገቡ መንገዶች ላይ በዚህ መልኩ የሙዝ ምርት ሲሸጥ መመልከት እዚህ አካባቢ አዘውትሮ ለሚመጣ ሰው እንግዳ ነገር አይደለም። ዛሬ ግን ከጎዳና ላይ የሙዝ ንግድ ተነስታ ትልቅ የእርሻ ኢንቨስትመንት ከመሰረተች እንስት ጋር ቆይታ እናደርጋለን። አብራችሁን ቆዩ። ጤና ይስጥልኝ። ስምሽን እንተዋወቅ እስኪ።
ስሜ አበባ አስፋ እባላለሁ። ያው እዚህ ላንቴ ነዋሪ ነኝ። እዚህ አካባቢ ነው ተወልጄ ያደግኩት። ያው ትምህርት ተምሬ ትምህርት ትንሽ አልገፋ ስለኝ ያው ሙዝ ከአርሶ አደሩ እየገዛው ይሸጣለሁ ማለት ነው። በመኪና እንደምትመለከቱት ወደ ሐዋሳ፣ ወደ አዲስ አበባ፣ ወደ ተለያዩ አገራት ነው የሚሄዱት። ያው የዛሬ 6 ዓመት በሙዝ ስራ ነው ያው የሰራው የነበረው። ያው 6 ዓመቴ ነው። ከዚህ ተነስቼ እርሻ ወስጄ እርሻ እየሰራው ነኝ ያለሁት። አሁን ወደ እርሻ መሄድ እንችላለን ማለት ነው። እንደምትመለከተው ያ ይሄ 10 ሄክታር ነው በኢንቨስትመንት የተሰጠኝ። ያው ሙዝ አለ 4 ሄክታር ላይ፣ ሌላውን ደግሞ 6 ሄክታር ሀባብ፣ ቲማቲም፣ ሽንኩርት፣ ቃሪያ፣ አብሻ ጎመን ነው እየተከልኩ ያለሁት። ያው ይሄ ይመስላል ማሳው። ምርት ደግሞ የሚሸጠው ወደ ቶጎ ውጫሌ ጭናለሁ። ቲማቲም በብዛት ሀባብ ወደ ቶጎ ውጫሌ ነው የሚጭነው፣ ወደ ጅቡቲ ነው የሚጭነው ከዚህ ቀጥታ ማለት ነው። እና ሌላው ደግሞ እንትን ብስል ቲማቲሞች ደግሞ ሳንዴ ማርኬት አቀርባለሁ፣ አዲስ አበባ ማዕከላዊ ገበያ አቀርባለሁ።
እንደነዚህ አይነት የእርሻ ስራዎች ሲጀመሩ ሊያሰራ የሚችል ሀሳብ ይዞ በአነስተኛ ካፒታል ወደዚህ አይነት ትልቅ የእርሻ ኢንቨስትመንት ላይ ለመድረስ ምን አይነት ቁርጠኝነት ይጠይቃል?
ቁርጠኛ መሆን፣ ፍላጎት መኖር፣ ያው ምንም የሚገድብ ነገር የለም። እኔ አሁን ያው እንደምትመለከተኝ ከዚህ በፊት የዛሬ 6 ዓመት ምንድነው የሚሰራው? ጎዳና ላይ ሙዝ ነው የሚሰራው። ከዛ ተነስቼ አርሶ አደር ምርት ማሳ ወስጄ ኮንትራት እየሰራው ነበር ያለሁት። አሁን ደግሞ ጥንካሬን ጉብዝናዬን አይቶ ዞኑ መንግስት ነው ያው መሬት ሰጥቶኝ በኢንቨስትመንት እያለማው ያለሁት። ያው ምንም የሚከብድ ነገር የለም። ቆርጠ መነሳትና አላማ ራዕይ መኖር ነው።
ምን ያህል ካፒታል አለሽ? በቀጣይስ ደግሞ ይሄን የእርሻ ኢንቨስትመንት ወደ ማቀነባበር የማሳደግ ምን እቅድ አለሽ?
ካፒታል 32 ሚሊዮን የሚሆን ካፒታል አለኝ በዚህ በእርሻው። እና ቀጠለ ደግሞ እቅደ ምንድነው ማቀነባበሪያ ሙዝ ላይ አሁን ብዙ አልተሰራበትም። እዚህ ጋር ያለ ግብአት የተሰራ ሙዝ ስላለኝ እዚህ አቀነባብሬ pack አድርጌ ለመሸጥ ነው እያሰብኩ ያለሁት።
በዚህች ጠንካራ እንስት የተመሰረተው የእርሻ ኢንቨስትመንት ድርጅት በአሁኑ ጊዜ 64 ለሚሆኑ ወጣቶች የስራ እድልም ፈጥሯል።
መንግስት ያቀረበው የሰላም አማራጭ በሀገሪቱ ዘላቂ ሰላምን ለማስፈን ካለው ቁርጠኝነት የመነጨ ነው ሲሉ በደቡብ ኢትዮጵያ ክልል የወላይታ ሶዶ ከተማ ነዋሪዎች ተናገሩ። ኢቢሲ ያነጋገራቸው የከተማዋ ነዋሪዎች ነፍጥ አንግበው እየተንቀሳቀሱ የሚገኙ ታጣቂዎች ሰላምን ቀዳሚ አማራጭ ማድረግ እንደሚገባቸው አሳስቧል። አስተያየቶቹ ቀጥለው ይቀርባሉ። እንከታተል።
እንግዲህ በሀገሪቷ ብዙ ቀውሶች እንዳሉ ይታወቃሉ። ስለዚህ እኔ እንደሚያስተላልፈው ከሆነ የሰላሙ አማራጭ ከምንም የበለጠ ወሳኝና ወሳኝም ስለሆነ ቅድሚያ መሰጠት ስላለበት፣ በጉልበትም የሚሆን ነገር ስለሌለ፣ እባካችሁ በትጥቅ ትግል ላይ ያላችሁ ሰዎች ሁሉ ወደ ሰላማዊ መንገድ መጥታችሁ ትጥቅ መፍታታችሁ የሚደነቅ ነገር ነው። መንግስትም ህዝብም ይህን ነገር አስተዋጽኦ እያደረግን የጋራ የሆነ ነገር አንድ የሚያደርገን ነገር ላይ ብንሄድ መልካም ነው እላለሁ። ስለዚህ ትጥቅ አይጠቅመንም፣ ውጊያ አይጠቅመንም።
በኢትዮጵያ ውስጥ ያው በአብዛኛው ቦታዎች ላይ፣ በአንዳንድ ቦታዎች ያው እነዚህ በትጥቅ የሚታገሉ ሰዎች እንዳሉ ይታወቃል። ይሄ ደግሞ በሰው ሕይወት ላይ፣ በሰው ሰላም ላይ፣ በልማትም ላይ የራሱ የሆነ አሉታዊ ተጽዕኖ ያለው በመሆኑ አሁን ሰሞኑ እየተደረገ መንግስት ለሰላም ጥሪ እያስተላለፈ ያለን ነገር፣ ታጣቂዎችም ትጥቅ እየፈቱ ያሉ ነገሮች ያው ለሀገሪቱ ልማት፣ ለሀገሪቱ ሰላም፣ ለሀገሪቱ economic ማደግ በጣም ወሳኝ መሆኑን ያው እንገነዘባለን። እየተደረገ ያለው ጥሪውም ትጥቅ መፍታቱም ለሀገሪቱ ለቀጣይ እድገትም ለብልጽግናም ቢሆን በጣም ወሳኝ መሆኑን ያው እረዳለሁ።
መንግስትም አሁን ወደ ልማት ግቡ፣ ወደ ሰላም ግቡ፣ ትጥቅ ፍቱ፣ አንድ እንሁን እያለ እየለመነ ስለሆነ እንደዚህ አይነት መንግስት ባይዘው አይገኝም። ለምን ህዝቡን ወደ ሰላም ኑ፣ ወደ ሰላም ተመለሱ፣ እንዲህ እንዲህ ሁኑ የሚል መንግስት አይገኝም። ስለዚህ እኛ መንግስትን ካልሰማን ማንንም መስማት ስለማንችል መንግስትን መስማት አለብን። ወደ ሰላም እንምጣ።
በአማራ ክልልም ያው እየተደረገ ያለው ሁሉ ነገር ሰላም ወሳኝ እንደሆነ፣ ሰላም እንደሚያስፈልግ፣ ሰው ሁሉ ወደ ሰላም እንዲገባ፣ ሰላማዊ መንገድ እንዲፈልግ ይሄንን ነው የማስተላልፈው። ሰላም ነው ዋናው ለኑሯችን፣ ለምን ለሁሉ ነገር ሰላም ነው ወሳኙ።
ጠመንጃ፣ አፈሙዝ፣ ጭስ፣ የእሳት ጭስ እኛ አንፈልግም።
ልማት ነው የሚፈልገው፣ ልማት ነው የሚፈልገው። ወደ ልማት እንግባ፣ ወደ ልማት እንዞር፣ ለውጥ እናምጣ።
ዛሬ አዲስ ቀን ነው። አዲስ ቀን ከሰኞ እስከ አርብ ከ1 ሰዓት እስከ 3 ሰዓት ይጠብቃችኋል።
ኢቢሲ ወደ ይዘት በተሰኘው አዲሱ የማሻሻያ ስራ በአዲስ አቀራረብ በአዲስ ይዘት ወደ እናንተ ከሚደርሱት የዜና ወጃዎቻችን መካከል ኢቲቪ አዲስ ቀን ይገኝበታል።
ኢቲቪ አዲስ ቀን።
ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችን አሁንም ይቀጥላሉ። በሶማሌ ክልል ባለፉት 6 ዓመታት ለግብርና ልማት በተሰጠው ትኩረት የስንዴ ምርታማነት በከፍተኛ መጠን መጨመሩን የክልሉ ግብርና ቢሮ አስታወቀ። በ2016-17 የምርት ዘመንም ከስንዴ ብቻ 5 ሚሊዮን ኩንታል ምርት እንደሚሰበሰብ ነው የተገለጸው። ስማቸው እሸቴ ዝርዝር አለው።
ይህ በሶማሌ ክልል ዋበሪ ወረዳ በመኸር እርሻ የለማ የስንዴ ማሳ ነው። አርሶ አደሮች ሰብላቸውን ኮምባይነር በመጠቀም እየሰበሰቡ ነው። አርሶ አደር ሙክታር አብዱ ከቅርብ ዓመታት ወዲህ እንደ ሀገር ለስንዴ ሰብል የተሰጠውን ትኩረት ታሳቢ በማድረግ ወደ እርሻ ገብተዋል።
ኢትዮጵያ እና በሶማሌ ክልልም ከውጭ የሚመጣ እርዳታ ነበር ስንዴ። እሱ ደግሞ ለእኛ ጥሩ አልነበረም። ምክንያቱም ሰው ህዝቡ እሱን የጠበቀ ስለነበረ እንዳሁን የምግብ ዋስትናውና ህዝቡም አይደረስም ነበር። ስለዚህ ከዛ የሚመጣ ብለን ከዛ ከምጠበቅ ራስን ብትሰራ የራስን ስራና የራስን ብትበላ ይሻላል ብለን ነው ከዛ ነው የተነሳ ነው።
በ2016-2017 የመኸር እርሻ አርሶ አደር ሙክታርን ጨምሮ በአካባቢው የሚገኙ አርሶ አደሮች የተሻለ ምርት እንደሚያገኙ ተስፋ አድርገዋል።
ስንዴው አሁን በዚህ በ3 ዓመት ነው በ5 ዓመት ውስጥ እዚህ ያለው ህብረተሰብ በሙሉ ስንዴ እየዘራ ነው ያለው። ምክንያቱም ስንዴው ገበያም አለው፣ ዝናብ ካገኘ ቶሎ እንትን ይላል እና ብዙ ውጤት አለው። ከሌላ ዘሮች ይሻላል ብዬ ነው ምናምነው።
ዘንድሮ ዝናብ ስለነበረ እርሻዎቹ በደንብ ወጥቷል፣ ስንዴም ወጥቷል፣ ቀራውም ያው ረዝሟል። ያው እንደዚሁ ደግሞ ለእኛም ጥሩ ነው። ዛሬ ጥሩ ምርትና ካገኘን ከሸጠን ውጤት ካገኘን ያው በሚቀጥለው አመትም ያው እንደዛው እንቀጥላለን።
በሶማሌ ክልል ዋበሬ ወረዳ በ2016-2017 የመኸር እርሻ 97,000 ሄክታር መሬት በተለያዩ ሰብሎች ተሸፍኗል። በአርብቶ አደርነት የሚታወቀው ሶማሌ ክልል ከቅርብ ዓመታት ወዲህ በእርሻ ልማት ስራው አበረታች ውጤት እያስመዘገበ ነው። በ2016-2017 የመኸር እርሻ በሰብል ከተሸፈነው ከ1 ሚሊዮን በላይ ሄክታር መሬት 230 ሺህ ሄክታሩን የሚሸፍነው ስንዴ ነው። የክልሉ ግብርና ቢሮ ኃላፊ ዶክተር አብዱልቃድር ይመን እንዳሉት ባለፉት ዓመታት ለግብርና ልማት በተሰጠው ትኩረት አበረታች ለውጥ ተመዝግቧል።
Deegaanka Soomaalida sanadkan maaragtay gugii kasoo bilow ilaa hadda
በሶማሌ ክልል በ2016-17 የምርት ዘመን ከ1 ሚሊዮን ሄክታር በላይ መሬት በሰብል ተሸፍኗል። 31 ሚሊዮን ኩንታል ምርት ይጠበቃል። ከስንዴ ብቻ 5 ሚሊዮን ኩንታል ምርት እንጠብቃለን። ስንዴ የምናለማው ከእርዳታና ከጥገኝነት ለመውጣት ነው። መንግስት ለስንዴ ልማት በሰጠው ትኩረት ባለፉት 6 ዓመታት ለውጥ ተመዝግቧል። ከ6 ዓመት በፊት 400 ሺህ ሄክታር መሬት ነበር በሰብል የተሸፈነው። አሁን ላይ 1 ሚሊዮን ሄክታር ደርሰናል። ምርታማነቱም ጨምሯል። ለውጥ ያሳየነው ደግሞ በመንግስትና በህዝብ ቅንጅታዊ ተግባር ነው።
ከእርሻ እስከ ሰብል ስብሰባ ያለውን የምርት ሂደት በዘመናዊ ቴክኖሎጂ በመደገፍ የክልሉን አርሶ አደሮች ምርታማነት ለማሳደግ እየተሰራ ስለመሆኑም የክልሉ ግብርና ቢሮ አስታውቋል።
እንደኔ አይነት ሰዎች የማህበራዊ ስራ ፈጣሪዎች ይባላሉ። ማህበራዊ ችግር በ business model የመፍታት። ድህነት ኢትዮጵያ ውስጥ በደንብ አልተነጋገርንበት። ድህነት አደገኛ ነገር፣ የኔ እና የሐኪሞቹን service ፈልጋ የምትመጣ አንድ እናት ከኔ ደሞዝ ጋር ምንም ግንኙነት የለም። በኢትዮጵያ ታሪክ ውስጥ የመጀመሪያውን የድንገተኛ ሕክምና ስታንዳርድ የጻፍኩት እኔ ነኝ። ሀሳብ ስታመጡ ሰዎች ቢቃወሟቸው አትጨነቁ። እኔ እንደ እብድ ተቆጥሬያለሁ።
ያለንን አንድ ጥሪት እሸጣለሁ በሚል ጊዜ ጤንነቱንም ጭምር ነው ይጠራጠር።
ድህነት ከኋላ ነው የሚገፈትራቸው። ከኋላ የሚገፈተር ሰው ወደፊቱ አይ እዚችን ሀገር የድንገተኛ ሕክምና አገልግሎት ሳለውጥም አልሞትም። መሆን የምፈልገው social ነጋዴ፣ እኔ በተማርኩበት ትምህርት፣ እኔ በማውቀው ሙያ የእኔ ጠብታ የታለ?
የአፋር ፌዴራሊስት ኃይሎች በሚል ስያሜ ሲንቀሳቀሱ የነበሩ 1750 ታጣቂዎች ወደ ተሃድሶ ማዕከል መግባት ጀመሩ። ከመንግስት ጋር የተደረሰውን የሰላም ስምምነት ተከትሎ ታጣቂዎች የነፍስ ወከፍና የቡድን የጦር መሳሪያዎችን ከወር በፊት ማስረከባቸው ይታወሳል። ንብረት የተሆነ ዝርዝር አለው።
የአፋር ፌዴራሊስት ኃይሎች በሚል ስያሜ ሲንቀሳቀሱ የነበሩ የቀድሞ ታጣቂዎችን ወደ ተሃድሶ ስልጠና ማዕከል የማስገባት ስራ ተጀምሯል። ባለፈው ህዳር ወር የቀድሞ ታጣቂዎቹ ትጥቅ በማስረከብ የተሃድሶ ስልጠና ተሰጥቷቸው መደበኛ ህይወታቸውን እንዲመሩ ስምምነት ላይ መደረሱ ይታወሳል። በስምምነቱ መሰረትም 1750 የቀድሞ ታጣቂዎችን ወደ አባላ የተሃድሶ ስልጠና ማዕከል የማስገባት ስራ ተጀምሯል።
የአፋር ክልላዊ መንግስትና የአፋር ፌዴራሊስት በተደረሰው የሰላም ስምምነት መሰረት ታጣቂዎች ወደ ማዕከል ቆይተዋል። አሁን የ demobilization ሂደት ነው የጀመርነው። በዚህ ሂደት ወደ 1750 የሚሆን የቀድሞ ታጣቂ ወደ ማዕከል ገብቶ ስልጠናውና ምዝገባውን ይወስዳል ብለን እንጠብቃለን። ይሄ ስምምነት በፌዴራል መንግስትም እውቅና የተሰጠው ስምምነት ነው እና እነዚህ ታጣቂዎች በትጥቅ ትግል የነበሩ ናቸው። አሁን ደግሞ በስምምነቱ መሰረት በፈቃደኝነት ወደ demobilization ማዕከል ገብተው ስልጠናውን ወስደው ተመዝግበው ወደ ማህበረሰቡ ለመቀላቀል ፈቀደው ተዘጋጅተው የመጡ ናቸው።
ለሰላም አማራጭ ቅድሚያ በመስጠት ታጣቂዎች ወደ ተሃድሶ እንዲገቡ ማድረጉን የአፋር ክልል አሳውቋል።
ለሰላም መክፈል ያለብን ዋጋና ማድረግ ያለብን መሄድ ያለብን መንገዶች ሁላ በመሄድ በሀገር መከላከያ አማካኝነትና እንዲሁም በክቡር ፕሬዚዳንታችን አማካኝነት በተደረገው ስምምነት መሰረት 1750 የአፋር ፌዴራሊስት ኃይሎች ወደ አብዓላ ካምፕ አምጥተናል። የመጀመሪያው ትጥቅ ማስፈታት ነበር። ትጥቅ አስፈትተን ከትጥቅ ማስፈታት ቀጥሎ ደግሞ አንድ ካምፕ ላይ ማድረግ ነበር። ያንንም አንድ ካምፕ ላይ አድርገን ዛሬ ደግሞ የስልጠና ሂደቱንና ወደ ህዝቡ የሚመለሱበትን ሰላማዊ ኑሮ የሚኖሩበትን መንገድ ለማመቻቸት በሚል ከብሔራዊ ተሃድሶ ኮሚሽን ጋር በመሆን ምዝገባም ሆነ ስልጠናም ለመጀመር ዝግጅታችንን አጠናክረን ጀምረናል ማለት ነው።
ያለፈው ጦርነት በሰው ሕይወትና ንብረት ላይ ያደረሰው ጉዳት መደገም የለበትም በሚል የሰላም መንገድን መምረጣቸውን የፌዴራሊስት ኃይሎች ተወካይ ተናግረዋል።
ችግሩ በሀገራችን ተፈጥሮ የፈጠርነው ደግሞ እኛ ሆነን ለዚህ ጦርነትና ችግር ማገዶ የሆነው እኛ ራሳችን ሆነን ችግር ፈጣሪዎች፣ ችግሩ ቀማሽ፣ የችግሩ አስተባባሪ፣ የችግሩ ጉዳት ደግሞ ውጤቱ በእኛ ላይ ነው። አንደኛ ራሳችን አንከስራለን። ይህንን በፖለቲካ በለዘበ በዲሞክራሲያዊ መንገድ እንደ ፓርቲ ለህብረተሰቡ የተሻለ አማራጭ በማቅረብ የፖለቲካ objective የሚሸጥበት ሜዳ ወይ ገበያ ተፈጥሮ ህብረተሰቡ የተሻለ የእድገት እምርታ እንዲያገኝ መከተል አለብን ብለን ነው በፓርቲያችን የምናምነው።
የቀድሞ ታጣቂዎችን በተሃድሶ ስልጠና መልሶ ለማቋቋም የሚደረገው ጥረት ከትጥቅ ትግል ይልቅ ሰላማዊ አማራጭን በመከተል ችግሮችን መፍታት እንደሚቻል ትምህርት የሚሰጥ ስለመሆኑም ይነገራል።
ግጭት የሚፈታው በግጭት ብቻ በጦር መሳሪያ ብቻ ሳይሆን በሰላም ነው። ለሁሉም ነገር ደግሞ ሰላም ወሳኝ ነው። እያንዳንዱ ኃይል በጠረጴዛ ዙሪያ ችግሩን ከፈታ ችግሮች የማይፈቱበት ምክንያት የለም። አሁንም በተግባር የምናየው በትግራይም በአፋርም ያለው ሁኔታ ከትጥቅ ትግል እንደ አማራጭ በመተው አሁን በሰላማዊ መንገድ ደግሞ ከማህበረሰቡ ጋር ተቀላቅለው ጥያቄ ያለውም በአግባቡ በዲሞክራሲያዊ መንገድ የሚያከናውንበት እድል ስለሚሰጥ ይሄ የተሻለና የሰለጠነ አካሄድ ነው ብለን እናስባለን።
በብሔራዊ ተሃድሶ ኮሚሽን የሚሰጠው ስልጠና የቀድሞ ታጣቂዎች መደበኛ ሕይወታቸውን እንዲመሩ በማድረግ የሰላምና የልማት አካል የሚሆኑበትን እድል ይፈጥራልም ተብሏል።
ከዚሁ ዜና ጋር በተያያዘ ወደ ተሃድሶ ማዕከል የገቡ የአፋር ፌዴራሊስት ኃይሎች በሚል ሲንቀሳቀሱ የነበሩት የቀድሞ ተዋጊዎች ሰላምን መጠበቅ ይገባናል ሲሉም ተናግሯል። ጦርነት አውዳሚ በመሆኑ የችግሮች መፍቻ አማራጭ ሊሆን እንደማይገባም ነው የገለጹት። ንብረት የተሆነ አነጋግሯቸዋል።
ጦርነት ብዙ ጉዳት ይኖራል። የሞቱት አሉ፣ የተቆሰለ አለ፣ አካለ ጎደሎ አለ። ጦርነት ብዙ ጉዳት ደርሶናል። እኛም ደግሞ ያው አማራጫችን አጥተን ነው እንጂ ጦርነት እንኳን ለኢትዮጵያ ለዓለም ቢቆም ደስ ይለኛል ነው የምለው። ከሁሉም በላይ የምናምንበት ሰላም ነው። የደረሳችን ጉዳታችን ብዙ ነው።
ሰላም ከሌለ ሁሉ ነገር የለም ማለት ነው። እንግዲህ ዋናው ነገር የመኖሪያ ሚስጥሩ ሰላም ነው እና ሰላም ሲኖር ሁሉ ነገር ጤና አለ፣ ብዙ ነገር አለ። ያው መስራት ትችላለህ፣ ብዙ ነገር ነውና ዋናው ሰላም ነው። እንግዲህ ያው ያለፈውን ነገር አልፎ እንግዲህ የምንፈልገው ካሁን በኋላ ሰላም።
የወሰድነው የሰላም አማራጭ ሁሉም ሰው ከራሱ ነው የሚነሳው። የወሰድነው የሰላም አማራጭ መጀመሪያ ለራሴ ጥቅም አለው። በረሃ ላይ የማሳልፈው ጊዜ እድሜን ከማበከን ውጭ ምንም ፋይዳ የለውም። ወደ ማህበረሰብ ተመልሼ የሚሰራው ስራ ግን ለአገርም እድገት ለራሴም ህይወት ወሳኝ ነው። አንደኛ ከራሴ ህይወት በመነሳት ነው። ሁለተኛ ደግሞ ለአገር እድገት፣ ለአፋር ህዝብ አንድነት፣ ለኢትዮጵያ ብልጽግና አብረን መቆም አለብን በሚል የአፋር ፌዴራሊስት ዴሞክራሲ ፓርቲ ሰላማዊ ትግል ለመታገል ውሳኔ የወሰነው አንደኛ ከራሴ ህይወት፣ ሁለተኛ ለአፋር ማህበረሰብና ለአፋር ህዝብ ሲባል፣ ሶስተኛ ደግሞ ለኢትዮጵያ እድገትና ለኢትዮጵያ ብልጽግና፣ አራተኛ ደግሞ ከተቻለ ለአፍሪካ ሰላም አስታውሶ ለማድረግ ነው ይሄን ውሳኔ የወሰነው።
ሰዓቱ ወደ እኩለ ሌሊት እየተጠጋ ነው። ይሄ የተፈጥሮ ድምፅ ነው፣ የምድር ድምፅ። አፋር ክልል ኤርታሌ የማያንቀላፋው የጭስ ተራራ ላይ ተገኝተናል። በዓለም ላይ ብቸኛው ሕያው የሆነ live የሚታይ እሳተ ገሞራ ያለው እዚህ ነው፣ አፋር ክልል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት ብሎ በጀመረው ስራ ውስጥ በሁሉም የሀገሪቱ አካባቢዎች ላይ የሚገኙ ባህላዊ፣ ተፈጥሯዊ እና ታሪካዊ ሀብቶቻችንን ከዳሎል እስከ ራስ ዳሸን፣ ከዝቅተኛው ቦታ እስከ ከፍተኛው፣ እንዲሁም ደግሞ እንደዚህ አይነት የተፈጥሮ ልዩ ገጸ በረከቶች ያሉበትን ቦታዎች እናስቃኛችኋለን። በዜና ኢትዮጵያ ሁሉንም ታገኛላችሁ።
የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው። ተመልካቾቻችን፣ በዛሬው ኢቲቪ ከመዛግብት መረጃችን እንደተለመደው ቆየት ካሉ በህትመት ስራዎች ላይ ከሰፈሩ ድንቃ ድንቅ መረጃዎች አንዱን መርጠን ወደ እናንተ እናደርሳለን። አንጋፋው አዲስ ዘመን ጋዜጣ በአዲስ አበባ ተናካሽ ውሾች የመብራት ኃይል ሰራተኞችን ስራ እያስተጓጎሉ በመሆኑ የተቋሙ ሰራተኞች ስራቸውን ማከናወን አልቻሉም ይለናል። በተለይ የመብራት ኃይል ሰራተኞች በግለሰቦች ቤት ቆጣሪ ለማንበብ ሲገቡ ተናካሽ ውሾች ጉዳት እያደረሱባቸው መሆኑን በ1967 ዓ.ም ለህትመት ባበቃው እትም ላይ አስነብቧል። ባልደረባችን ዮሐንስ ፍሳ ደግሞ መለስ ብሎ ዝርዝሩን እንዲህ ያስቃኘናል።
ተናካሽ ውሾች መብራት ቆጣሪዎችን አውከዋል። ተመልካቾች፣ ይህ ዜና አርዕስት የተነበበው ተወዳጁና አንጋፋው አዲስ ዘመን ጋዜጣ በወርሃ ሐምሌ 1967 ዓ.ም ለአንባቢያን ካደረሰው አስገራሚና ድንቃድንቅ ዜናዎች መካከል አንዱ ነው። በዛሬው የኢቲቪ መዛግብት መረጃችን ይህንን ልዩ ዜና ወደ እናንተ እናደርሳለን። ታሪኩም እንደዚህ ነው። ከ100,000 ያላነሱ ደንበኞችን በአዲስ አበባ ያሉት የኢትዮጵያ መብራትና ኃይል ባለስልጣን ለቆጠራና ለገንዘብ ስብሰባ የሚያሰማራቸው አባሎቹም በውሻ እየተነከሱ ከፍ ያለ ችግር እየደረሰበት መሆኑ ተገለጠ። በቆጠራው ክፍል ከተሰማሩ 42 ሰዎች 34ቱ ከባድና ቀላል የውሻ ንክሻ የደረሰባቸው መሆኑን አቶ ገብረ እግዚአብሔር ካሳዬ የምርመራ የስራ ደረጃና የደህንነት ዋና ሹም በተለይ ለአዲስ ዘመን ጋዜጣ አስታወቁ ይላል በመረጃው። አንዳንድ ደንበኞቻችን ኃይለኞቹ ውሾቻቸውን በሚገባ አልጠብቅ ከማለታቸው የተነሳ በሰራተኞቻችን ላይ ከባድ አደጋ ይደርሳል። መስሪያ ቤታችን የ24 ሰዓት ኢንሹራንስ ስላለው በየጊዜው ያሳክማል። ለሕክምና ወጪ የሚሆነውን መንግስት ይችላል እንጂ ደንበኞቻችንን ጠይቀን አናውቅም። አባሎቻችን በየጊዜው በውሻ የሚነከሱ ከሆነ ሕጋዊ እርምጃ እንወስዳለን። ይህም የማስፈራራት ሳይሆን የሚናከስ ውሻ ይዞ ወገንን ከአደጋው ከመሰወር ያነሰ ጉዳይ አለ መሆኑን በመገንዘብ ነው ሲሉ አቶ ገብረ እግዚአብሔር ይገልጣሉ። እያንዳንዱ ቆጣሪ በወር አንድ ጊዜ መነበብ አለበት። ካልተነበበ የመንግስት ገንዘብ በሚገባ ሊሰበሰብ አይችልም። ስለዚህ ደንበኞቻችን ጥያቄዎቻችንን ማክበር አለባቸው እንላለን። የቆጠራ ክፍል ኃላፊ የሆኑት አቶ አርአያ በርሄ በበኩላቸው በሰጡት መግለጫ ንባብ ቆጣሪዎችን በሚነክስና ልብሳቸውን በመቅደድ የውጭ ሀገር ሰዎች የሚያሳድጓቸው ውሾች አደገኛ መሆናቸውን ይገልጣሉ። አንዳንዶቹ ዋናው ባለቤታቸው ካልመጣ በስተቀር የማይታሰሩ ግዙፋን ስለሆኑ ቆጣሪው የሚከለክላቸው በመቁጠሪያ ደብተሩ ነው። ደብተሩን ከቦጫጨቁ በኋላ ወደ ሰውየው ይራመዱና ይነክሳሉ። አሁን ባለፈው ሰኔ 7 ቀን አንድ የፈረንጅ ውሻ የአንዱን ቆጣሪ ከንፈር ገንጥሎ ጣለው። ሰውየውም በመታከም ላይ ይገኛል ብለዋል። አንዳንድ የኤሌክትሪክ ደንበኞች ተናካሽ ውሻ አለን ተጠንቀቁ ብለው ከበራቸው ይጽፋሉ። እኛም መምጣታችንን ለመናገር በር እያንኳኳን ስንገባ አይይዙልንም። አንዳንዶቹም አይዞህ አይነክስህም ግባ ይሉና ያስነክሱናል። በኋላ ስንጠይቃቸው የእኛ አይደለም አናውቀውም ብለው ይክዳሉ። በማግስቱም ስለ ጤንነቱ ለመጠየቅ ስንሄድ ውሻው ከደጃቸው ታስሮ እናገኛቸዋለን። አንዳንዶቹም ከዋናው ላቦራቶሪ እየወሰዱ አስመርምረው ጤና መሆኑን እንዲነግሩን እናደርጋለን። ከጉንጩና ከከንፈሩ ላይ የተነከሰው ሰራተኛም ምንም ውሻው ጤናማ ቢሆንም እንጠራጥራለን ብለው አሁን ከሆዱ ላይ የሚሰጠውን መርፌ በመውሰድ ላይ ነው ብለው አቶ አርአያ ገልጠዋል። የገንዘብ ሰብሳቢዎቹም ችግር ተመሳሳይ መሆኑን ተነግሮናል። ከ100,000 ደንበኞቻችን ላይ የየወሩን ሂሳብ በኮንትራት የሚሰበስቡ 44 ሰዎች አሉ። እነዚህ ሰብሳቢዎች እያንዳንዳቸው በግል ሁለት ሁለት ሰው ቀጥረው ይሰራሉ። ከእነዚህም ሰራተኞቻችን መካከል ብዙዎቹ በውሻ የተነከሱ ናቸው።
ወደ ውጭ ዘገባዎች እናልፋለን። እስራኤል በየመን የሀውቲ ወታደራዊ ይዞታዎችን መደብደቧን አስታወቀች። የእስራኤል ጦር ቃል አቀባይ ዳንኤል ሀጋሪ ጥቃቱን ውጤታማ ሲሉ ገልጸውታል። በጥቃቱ በሰንዓ በሚገኙ ሁለት የኃይል ጣቢያዎች ላይ ጉዳት ሲደርስ በሁዴዳ የሚገኙ ሁለት የነዳጅ ጣቢያዎችም የእስራኤል ድብደባ ኢላማ መሆናቸው ነው የተገለጸው። በጥቃቱ ቢያንስ የ9 ሰዎች ሕይወት ማለፉ ነው የተገለጸው። ከሀውቲ በኩል ግን በጥቃቱ ስለደረሰ ጉዳት የተባለ ነገር የለም። ዘገባው የኤኤፍፒ ነው። የአውሮፓ ሀገራትና የሰሜን ጦር ቃል ኪዳን ድርጅት ኔቶ ለዩክሬን እያደረጉ ያለውን ድጋፍ እንዲያጠናክሩ ጥሪ ቀረበ። ሩሲያ ደግሞ በኒውክሌር ኬሚካልና ባዮሎጂካል መሳሪያዎች ኃላፊ በነበሩት ጄኔራል ግድያ ተጠርጣሪ ያለችውን ግለሰብ በቁጥጥር ስር መዋሏን አስታውቃለች። ሰይፉ ገብረ ጻዲቅ በዚህ ጉዳይ ላይ ትንታኔ አዘጋጅቷል።
ሩሲያ የኒኩሌር ኬሚካልና ባዮሎጂካል የጦር መሳሪያዎችን በበላይነት የሚመሩት ጄኔራል ኢጎር ኪሪሎቭን በጠላቶቿ ጥቃት በሞት ተነጥቃለች። ከመኖሪያ ሕንጻቸው ሲወጡ በዋና ከተማዋ ሞስኮ መገደላቸው ለሩሲያ ያለው ትርጉም ትልቅ ሲሆን፣ ዩክሬን ግዳዩን የጣልኩት እኔ ነኝ በሚል ወዲያው ነበር ፉከራዋንና ቀረርቶዋን ያሰማችው። ሩሲያም በዚህ ግድያ ተጠርጣሪ የሆነውን ግለሰብ በቁጥጥር ስር መዋሏን ያስታወቀች ሲሆን፣ ስሙ ይፋ ያልተደረገው ኡዝቤኪስታናዊ የ29 ዓመት ወጣት ነው። ወጣቱ በዩክሬን የደህንነት ኃይል የተመለመለ ነውም ተብሏል። ሩሲያ የጄኔራሉን ደም የምትበቀለው እንዴት ይሆን የሚለው በብዙዎች ሕሊና የሚመላለስ ጥያቄ ነው። መሪዋ ቭላዲሚር ፑቲንና ከፍተኛ ሹማምንቶች ምን አቅደዋል የሚለው ጉዳይም በቀጣይ የሚታይ ነው።
የበረታ የበቀል ጥቃቱ አይቀሬ ስለመሆኑ የተገነዘቡት የዩክሬኑ ፕሬዝዳንት ወደ ቤልጅየሟ ብራስልስ በማቅናት በዚያ ከሚገኙት መሪዎችና የሰሜን ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩት ጋር ተወያይተዋል። የኔቶ ዋና ጸሐፊው የጦር ቃል ኪዳኑ ለኪየቭ እያደረገ ያለው ድጋፍ ተጠናክሮ ስለመቀጠሉ ነው የተናገሩት። ከዩክሬኑ መሪ ጋር ከተወያዩ በኋላ በሰጡት ጋዜጣዊ መግለጫ
Everything now to make sure that when it comes to air defense, when it comes to
የዩክሬንን የመከላከያ አቅምን ለማሳደግ ሲደረግ የቆየው ጥረት ተጠናክሮ ይቀጥላል። ማድረግ የምንችለውን ሁሉ እናደርጋለን። 19 ያህል የመሠረተ ልማት ዝርጋታዎች ላይ አስተዋጽኦ አድርገናል። እነዚህ በቀጣይ ለዩክሬን ኢኮኖሚ የሚኖራቸው አበርክቶ ከፍተኛ ነው።
ዩክሬን ኔቶን ለመቀላቀል ተማጽኖ ስታቀርብ ብትቆይም እስካሁን ግን ይሁንታ አላገኘችም። በዛሬው የአውሮፓ ሕብረት ጉባኤ ላይ ለመታደም በብራስልስ የሚገኙት የዩክሬኑ ፕሬዝዳንት የሀገራቸውን ጦር አቅም ማሳደግ ወሳኝና ጊዜ የማይሰጠው ጉዳይ ብለውታል።
በብራስልስ በሚኖረኝ የ2 ቀናት ቆይታ ከሁሉም የኛ አጋሮች ጋር ወሳኝ በሆነው የዩክሬን ደህንነት ላይ እንመክራለን። ለዜጎቻችን ደህንነት የመከላከያ አቅማችንን ማሳደግ የግድ ይለናል።
ዘለንስኪ ከፈረንሳዩ አቻቸው ኢማኑኤል ማክሮን ጋርም መክረዋል። ከሌሎቹ የአውሮፓ መሪዎች ጋርም በብራስልስ ቆይታቸው ሀገራቸው ድጋፍ በምታገኝበት ሁኔታ ዙሪያ ይወያያሉ ተብሎ ይጠበቃል። የአውሮፓ ሀገራት መሪዎች አንዱ አጀንዳቸው ዩክሬን ትሆናለች። ቀጣዩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ሲመለሱ ለኪየቭ የሚያደርጉት ድጋፍ መቆሙ አይቀሬ ነው። ስለዚህ ዩክሬን ሩሲያ እንድትመክት ከእኛ ምን ይጠበቃል በሚለውና ድጋፉን እንዴት ማስቀጠል ይቻላል በሚለው ነጥብ ላይ ያተኩራሉ ተብሎም ይጠበቃል። ምዕራባውያኑ ዩክሬንን አይዞሽ እያሉ በረብጣ ዶላርና በጦር መሳሪያ ድጋፍ ከጎኗ ቢቆሙም ኪየቭ የተነጠቀችውን ማስመለስም ሆነ ወደፊት መገስገስ ግን ተስኗታል። ሩሲያ ከሰሜን ኮሪያ ባገኘችው ባለስቲክ ሚሳኤሎች ጭምር ነው ኪየቭን ቁም ስቅሏን እያሳየች ያለችው። የፒዮንግያንግ ወታደሮች ከሞስኮ ጎን ተሰልፈው በዩክሬን እየተዋጉ ስለመሆናቸው ግን ሩሲያም ሆነች ሰሜን ኮሪያ ማረጋገጫ አልሰጡበትም። በዩክሬኑ ጦርነት እስካሁን ቢያንስ 100 የሰሜን ኮሪያ ወታደሮች ስለመገደላቸውና 1000 ደግሞ ስለመቁሰላቸው የተለያዩ መገናኛ ብዙኃን እየዘገቡ ቢሆንም ከሞስኮም ሆነ ከኪየቭ በጉዳዩ ላይ የተባለ ነገር የለም። ዘገባው የኤኤፍፒ ነው።
ተመልካቾቻችን፣ የምዕራፍ 1 የኢቲቪ 57 ዜናችን ተጠናቋል። በምዕራፍ 2 1 ሰዓት ላይ ቢዝነስና ስፖርትን እንዲሁ አክለን ተመልሰን እንገናኛለን። አልጋነሽ ተካነኝ። መልካም ጊዜ ይሁንላችሁ።